በጌታ የተወደዳችሁ ወገኖቼ፣ ዛሬም እንደገና በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይሄ እንግዲህ የሳምንቱ የመጨረሻ ክፍለ ጊዜ ነው። ተስፋ አለኝ ባለፉት ጥቂት ቀናቶች እግዚአብሔር በተለየ መንገድ ስላስተማረን ዛሬ ደግሞ የቀረውን ክፍል ለመመልከት እንሞክራለን። በዚሁ አጋጣሚ የጽዮን እናቶችን የጸሎት ሚኒስትሪ ላመሰግን እፈልጋለሁ። ይህንን ጥሪ ስላደረገልኝ በጣም ተባርኬያለሁ። ስለ የጸሎት አገልግሎታችሁ እግዚአብሔር አብዝቶ ይባርካችሁ። በጸሎታችሁ ሊታሰቡ ከሚገባቸው ብዙዎች መካከል አንዱ እኔ እና ቤተሰቤ አገልግሎቴ ነው። ስለዚህ በዚሁ አጋጣሚ ይህንን የጸሎት አደራ መስጠት እፈልጋለሁ። ባለፈው ትምህርታችን በመሀል ላይ የጸሎት አደራ እንደሰጧችሁ በተለይ በዚህ በዮሐንስ 3:16 ላይ ትኩረት በማድረግ እንድትጸልዩ ይህንን የጸሎት አደራ ደግሜ መስጠት እፈልጋለሁ። ይሄ የመጽሐፍ ቅዱስ ቁንጮ የሆነ ጥቅስ እንዳው ሁሉም ሰው እንዲረዳው፣ ሁላችንም እንድንረዳው፣ እንዲገባን፣ የእግዚአብሔር ፍቅር ገብቶን እንድንመርጠው፣ እንድናመልከው፣ እንድናገለግለው በተለየ መንገድ በጸሎታችሁ እንደው እንድታስቡን አደራ መስጠት እፈልጋለሁ። አሁንም አገልግሎታችሁን እግዚአብሔር ይባርክ፣ ህብረታችሁን እግዚአብሔር አምላክ ያጠናክር። ባለፈው ትምህርታችን ትላንትና በነበረን ክፍለ ጊዜ በሁለት ነገሮች ላይ ትኩረት ለማድረግ ሞክረናል። በዮሐንስ 3:16 መሰረት ባደረገ መልኩ ማለት ነው። የመጀመሪያ ያየነው የእግዚአብሔር ፍቅር በሰውነት የተገለጸ ነው የሚል ነበር ያየነው። እግዚአብሔር አምላክ የሰጠው ቁስ ሳይሆን የሰጠው አካል ነው የሚል ነገር ለመመልከት ሞክረናል። እግዚአብሔር አምላክ ልጅ ነው የሰጠው፣ ልጅ፣ አንድያ ልጅ ነው የሰጠው እና ከአብርሃም ሕይወት ጋር አገናኝተን ለመመልከት ሞክረናል። እግዚአብሔር አብርሃምን በግ ሳይሆን ልጅህን ሰዋልኝ ነው ያለው። ያ ማለት ለአብርሃም እንደ በግ የቀለለ አይደለም። ልጅን መሰዋት ከባድ ጥያቄ ነው። በግ ቢሆን ብዙ ነገሮችን ማድረግ ይችላል። ስለ ልጁ ደግሞ ብዙ ነገሮችን ማለት እንችላለን። በእርጅና ያገኘው ነው። ሰዋልኝ በተባለ ጊዜ ይስሐቅ እንግዲህ ከ12 እስከ 20 ዓመት መካከል ሊሆን ይችላል። እድሜውን መገመት እንችላለን። 100 ሲደመር 12 ወይም ደግሞ 20 ዓመት፣ ከ112 እስከ 120 ዓመት። ሳራ ደግሞ 90 ነበረች። ከ90 12 ጀምር 102፣ ምናልባት እስከ 20 ዓመት ይሆናል ብለን ካለን እስከ 110 ድረስ በእነዚህ እድሜ መካከል በነበሩበት ጊዜ ነው ይሄ ነገር የሆነውና ልጅ ማግኘት probability ው በጣም አድርጎ በጣም አድርጎ በጣም አድርጎ ጠባብ ነው፣ እንዳለፈው እግዚአብሔር ተአምር ካልሰራ በስተቀር። እና አብርሃም ይስሐቅን መሰዋት ከባድ ነው። ወራሽ የለኝም ብሎ ሲያጉረመርም በነበረበት ጊዜ ነው ልጅ የመጣው። እና እንደው በረከቱ ይቅርብኝ፣ ለምን በረከት ሰጠኸኝ እስከ ማለት ድረስ ነበር ከእግዚአብሔር ጋር ያወራውና አገኘሁ ከዚህ በኋላ አላዝንም ባለበት ጊዜ ነው እግዚአብሔር ይህን ጥያቄ የጠየቀው። ከባድ ነው። ለሳራም ቢሆን በእርጅና ያገኘችው የቤቷ ደስታ ደግሞም ኩራት የሆነ ልጅ ነበርና ከባድ ነው፣ ከባድ ነው። እና እግዚአብሔር አምላክ ከፍቅሩ የተነሳ ያደረገው ያንን ነው፣ ያንን ነው። እና ያለመታደል ሆኖ ግን ብለናል፣ ብዙዎች ይህን ነገር አናስተውለውም። እንድናስተውል በእውነት እግዚአብሔር አምላክ ይርዳን። ብዙ ጊዜ ግዴለሽ ሆነናል፣ ዘንግተነዋል፣ ቦታ አልሰጠነውም። እግዚአብሔር በተለየ መንገድ ያስበን። ለዚህ ነው ቅድም የጸሎት አደራ የሰጧችሁ። ይሄ ነገር እንዲገባን፣ እግዚአብሔር አምላክ በተለየ መንገድ ለልባችን እንዲደርስ ይሄ የጸሎት ሚኒስትሪ ይህን የጸሎት አደራ እንዲሸከም በዚሁ አጋጣሚ አደራ ማለት እፈልጋለሁ። ሌላ ሁለተኛ ነጥብ አድርገን የተመለከትነው የእግዚአብሔር ፍቅር ሁሉም በቀላሉ የሚያገኘው ነው የሚል ነበር።
እዛ ላይ በዮሐንስ ወንጌል 3:16 በጣም ትልቅ ትኩረት የሚሰጠው ቃል ለሚያምን ሁሉ የሚል ነው። ይሄ ሁሉ የሚያስቀረው ምንም ነገር የለም። ሁሉ ግን ምን አይነት ሁሉ? ለሚያምን ሁሉ። የእምነት ጉዳይ ነው። የእምነት ጉዳይ ነው። ለተማረ አይልም፣ ከዚህ አህጉር አይልም፣ እንደዚህ አይነት የቆዳ ቀለም ያለው አይልም፣ ለአይሁድ አይልም፣ ከዳዊት ዘር ለመጣ አይልም፣ የሃይማኖት ስርዓቶችን ለፈጸመ አይልም፣ ረጅም የሃይማኖት ጉዞዎችን ያደረገ አይልም። በእምነት ለሚያምን እንጂ። ታስታውሱ እንደሆነ ትላንትና አንዲት ነገር ተናግሬያለሁ። ደህንነት በትግል አይገኝም ብያለሁ። ደህንነት የሚገኘው በእምነት ነው። ደህንነት ሕግና ስርዓትን በመጠበቅ አይገኝም ብያለሁ። ደህንነት በክርስቶስ ስራ በእምነት ያንን በመቀበል ነው። ማርቲን ሉተር ለዚህ ጥሩ የሆነ ምሳሌያችን ነው። የታወቀ የተሃድሶ ሰው ዛሬ አይናችን እንዲገለጽ ደህንነት በእምነት የሚለውን ነገር እንድንቀበል ያደረገ ሰው ነው። Of course በወቅቱ ብዙ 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 መስዋዕትነትን ከፍሏል። እግዚአብሔር ግን ተጠቀመበት። ስለዚህ ስለ ማርቲን ሉተር የእግዚአብሔር ስም የተመሰገነ ይሁን። ብዙ ራሱን የጎዳ ሰው ነው ለደህንነት ሲባል። አላገባም። ሰውነቱን በጾም ጸሎት በጣም ያጎሳቆል ነበር። ከህብረተሰብ ተለይቶ ይኖር ነበር። ከእንደዚህ አይነት ህይወት ነው እግዚአብሔር አምላክ በታምር ያወጣው። ብዙዎች የማንበብ ዕድል አላገኙም። እሱ ግን በወቅቱ በነበረው ቤተክርስቲያን ዩኒቨርሲቲ ውስጥ ስለሚሰራ ከዚህ የተነሳ መጽሐፍ የማግኘት እድሉ ነበረው፣ የማንበብ እድሉ ነበረው፣ ያነብ ነበር እና እያነበበ በደንብ ያላስተዋላቸውን ነገሮች እግዚአብሔር አምላክ በሚገርም ሁኔታ ገልጾለት ነው። ከዛም ጊዜ ጀምሮ ወስኖ መጽሐፍ ቅዱስ ብቻ የሚለውን መፈክር የፎከረ፣ እምነት ብቻ የሚለውን መፈክር የፎከረ የሚገርም ጀግና ሰው። ጻድቅ በእምነት ይኖራል። ጻድቅ በትግል አይደለም። ጻድቅ የሃይማኖት ተግባራት መፈጸም አይደለም። ጻድቅ የሚኖረው በእምነት ነው። በእምነት ነው። ጻድቅ ረጅም የሃይማኖት ጉዞዎችን በመጓዝ አይደለም። ጻድቅ በእምነት ነው። ጽድቅ በእምነት ነው የሚለውን ትልቅ የሆነ መፈክር አንግቦ አንግቦ የተጓዘ ወንድም ነው። ዛሬ እንግዲህ ጌታ በረዳን መጠን ደግሞ ሁለት ነጥቦችን እንመለከታለን። የመጀመሪያው የእግዚአብሔር ፍቅር ፈራጅ አይደለም የሚል ነው። የእግዚአብሔር ፍቅር ፈራጅ አይደለም። ወደ ጥቅሳችን ልውሰዳችሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዳይጠፋ እንዳይጠፋ። የእግዚአብሔር ፍቅር ፈራጅ አይደለም። እንዳይጠፋ፣ ማንም እንዳይጠፋ፣ ማንም እንዳይጠፋ። ኦ እንዴት መታደል ነው ወገኖቼ! በኢየሱስ በኩል የተከፈለ መስዋዕትነት ለሁሉ ነው። ለሁሉ ሰብአዊ ፍጥረት፣ ለሁሉ የአዳም ዘር፣ ለሁሉ ለሁሉ። ሃሌሉያ! እግዚአብሔር ልጁን ወደዚህ ምድር ሲልክ ሊኮንን አይደለም። መጥፎ መሆናችንን ሊያጋልጥ አይደለም። እግዚአብሔር ልጁን ወደዚህ ምድር ሲልክ የማንጠቅም መሆናችንን ሊያሳየን አይደለም። ተስፋ ቢስ መሆናችንን ሊነግረን አይደለም። አይደለም፣ አይደለም። ነገር ግን እግዚአብሔር ልጁን ወደዚህ ምድር ሲልክ ፍቅሩን ሊያሳየን ነው።
ወደ ራሱ የፍቅር ግንኙነት ሊመልሰን ነው። ሊገስጸን አይደለም፣ ሊያድነን ነው። ሊወቅሰን አይደለም፣ ሊያነጻን ነው። ሊቀጣን አይደለም፣ ይቅር ሊለን ነው። ሊያጠፋን አይደለም፣ ሊያተርፈን ነው። ክብር ለስሙ ይሁን። ለዚህ ነው የዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ብሎ የሚናገረው። የእግዚአብሔር ፍቅር ፈራጅ አይደለም። ጌታ ስሙ ይባረክ። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ማንም እንዳይጠፋ፣ ማንም እንዳይጠፋ። ይህ ማለት ግን እንዲሰመርልኝ የሚፈልገው ነገር አለ። እግዚአብሔር አይፈርድም ማለት አይደለም። እግዚአብሔር አይፈርድም ማለት ግን አይደለም። እግዚአብሔር ፍቅር ነው፣ ደግሞም ቅዱስና ጻድቅ ነው። ፍትህ የሚሰጥ፣ ፍትህ የሚሰጥ ቅዱስ ጻድቅ፣ በአድሎ የማይሰራ፣ በትውውቅ የማይሰራ፣ በውለታ የማይሰራ ቅዱስ ደግሞም ጻድቅ። ኃጢአት መቀጣት አለበት። እግዚአብሔር ኃጢአትን ይቀጣል፣ ምንም ጥያቄ የለውም። ፍጥረታትን ያጎሳቆለ ኃጢአት ሊወገድ ይገባል። እግዚአብሔር በዚህ እንግዳ ስራ ይሰራል፣ ምንም ጥያቄ የለውም። ምንም ጥያቄ የለውም። ለዚህ ነው ዮሐንስ ወንጌል 3:17 ላይ እዛው ምዕራፍ 16፣ ምዕራፍ 17፣ ምዕራፍ 18፣ ቅድም ምዕራፍ 17ን ለማየት ሞክረናል። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ካለ በኋላ ቁጥር 18 በእርሱ በሚያምን አይፈረድበትምና። በዚህ ግን አያበቃም። በማያምን ግን፣ ደግሞአለሁ፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። እግዚአብሔር ከዚህ ይጠብቀን። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ፣ አዳኝ በሆነው፣ መካከለኛ በሆነው፣ አስታራቂ ሽማግሌ በሆነው ስላላመነ፣ እድሉን ስላልተጠቀመ፣ በነፃ የተሰጠውን እድል ስላልተጠቀመ አሁን ነው የሚለው፣ አሁን ተፈርዶበታል። አሁን ተፈርዶበታል። አሁን ተፈርዶበታል። እግዚአብሔር ብልሆች ያድርገን፣ ብልሆች ብልሆች ያድርገን። ሕይወትን ከሚያድኑ ክፍሎች እንድንሆን በእውነት እግዚአብሔር ይርዳን። ደግሞ ለብዙዎች እንድንተርፍ እግዚአብሔር ይርዳን። ሁለት ጎራዎች አሉ። ልዩነቱ በዚህ ነው፣ በማመንና ባለማመን። የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። የመጨረሻው ነጥብ የእግዚአብሔር ፍቅር ጠቃሚ ነው የሚል ነው። የእግዚአብሔር ፍቅር ጠቃሚ ነው ምን ማለት ነው? እዛው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚወደድ ጥቅስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ። ጥቅም ምን እንዲኖረው? ስላመንክ የዘላለም ሕይወት ይኖርሃል። ጥቅም የእግዚአብሔር ፍቅር ጠቃሚ ነው፣ የዘላለም ሕይወት እንዲኖረው። ይህ ቃል ያመነ የዘላለም ሕይወት ጋራንቲ አለው ማለት ነው።
የዘላለም ሕይወት ባለተስፋ ነው። ወዲያው ወዲያው፣ ይሄ ወደፊት ገና የሚሆን ነገር አይደለም። ባመነ ጊዜ የዘላለም ሕይወት ባለተስፋ ነው። ባለተስፋ ነው። መንፈስ ቅዱስ እንደ መያዣ ተደርጎ ይሰጠዋል። ቀብድ። ጌታ ስሙ ይባረክ። የዘላለም ሕይወት። የሚገርም ነገር ልንገራችሁ። ማንም ሰው በክርስቶስ ኢየሱስ የተገለጸውን ደህንነት ሲያምን እግዚአብሔር ያንን ሰው እንደ ጻድቅ ያየዋል። ኃጢአት ሰርቶ እንደማያውቅ እንደ ጻድቅ ያየዋል። እንዴት መታደል ነው! አማኝ ከሆነን ወዲያው የዘላለም ባለቤት፣ የዘላለም ሕይወት ባለቤት እንሆናለን። ወዲያው አማኝ ከሆነን ወዲያው ወዲያው አውቶማቲክ ነው፣ የዘላለም ሕይወት ባለቤት እንሆናለን። የሰማይ መንግስት አባላቶች እንሆናለን። ወዲያው ወዲያው። ይህ ሁሉ ወገኖች እግዚአብሔር ለእኛ ባለው ፍቅር የሆነልን ነው። የዘላለም ሕይወት የክርስቲያኖች ብቸኛ ተስፋ። ክርስቲያኖች በዚህ ምድር የተቀማጠለ ኑሮ እንዲኖሩ፣ የተቀማጠለ ኑሮ እንዲኖሩ፣ በሙሉ ጤንነት እንዲኖሩ ምናምን የተጠሩ አይደሉም። እግዚአብሔር ከዛ ጋር ጉዳይ የለውም። የተጠራ ነው የዘላለም ሕይወት እንዲኖረን ነው። የክርስቲያን ብቸኛ ተስፋ የእኛ እንዲሆን ነው። ግን ደስ የሚለው እዛ ያንም ተስፋ እየጠበቅን በዚህ ምድርም እግዚአብሔር አምላክ አይጥለንም። ክብር ለስሙ ይሁን። ግን ያ አይደለም የእግዚአብሔር ጋራንቲ። እባካችሁ እንዳንሸወድ፣ እንዳንሳሳት። ክርስቲያን ሆኜ ለምን እታመማለሁ? ክርስቲያን ሆኜ ለምን ድሃ ሆናለሁ? ክርስቲያን ሆኜ ለምን የምፈልገውን አላገኘሁም? ምናምን አንበል። እግዚአብሔር ለዛ አልጠራንም። እንዴ ብዙዎች እኮ አንገታቸው ተቆርጧል። ብዙዎች እኛ ለብልጽግና እንደጠራን የምንቆጥር ከሆነ አንገታቸው የተቆረጠባቸውን እንዲቆረጥባቸው በመተው እግዚአብሔር አምላክ fair አይደለም ማለት ነው። ወገኖቼ እግዚአብሔር ጉዳዩ ይህ አይደለም። እዛ ጋ የተቀመጠልን ነገር ነው። የዘላለም ሕይወት፣ የዘላለም ሕይወት የክርስቲያኖች ብቸኛ ተስፋ። የእግዚአብሔር ፍቅር ጠቃሚ ነው የተባለበት ምክንያት ከዚህ በመነሳት ነው። ይህ ፍቅር ካልገባን ልንገራችሁ፣ አንከተለውም፣ ልንከተለው አንችልም፣ ውሳኔ ማድረግ አንችልም። ይህ ፍቅር ካልገባን ለሰዎች ልንገልጽ መነሳሳት አንችልም። ካልተነሳሳን ደግሞ መድረስ አንችልም። በስልጠና አድርጉ፣ እንዲያድርጉ፣ እንዲስሩ በማለት ሰውን በመቀስቀስ ሰው ለሰው መንገር አይችልም። ልንገራችሁ፣ ፍቅሩ ሲገባን ግን ዝም ማለት አንችልም። ዱላ ቢኖር፣ ጥቅም ቢቀር፣ ሰዎች ቢነሱብን ዝም አንልም፣ ዝም አንልም። ፍቅሩ ካልገባን መታዘዝ አንችልም። ትእዛዙ ነው በፍቅር ወደሚደረግ መታዘዝ ነው። ፍቅሩ ነው በፍቅር ወደሚደረግ ትእዛዝ የሚያመጣን። መታዘዝ የፍቅር ምላሽ ነው። ፍቅሩ ካልገባን ቅድስና አይታሰብም። የሕይወት ንጽህና። ፍቅር። ዮሐንስ ወንጌል 3:16። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና። የእግዚአብሔር ፍቅር በሁኔታዎች ላይ ያልተመሰረተ ነው። የእግዚአብሔር ፍቅር መስዋዕትነትን የከፈለ ነው። የእግዚአብሔር ፍቅር ትልቅ ግምት የሰጠ ነው። የእግዚአብሔር ፍቅር በሰውነት የተገለጸ ነው፣ ቁስ አይደለም። የእግዚአብሔር ፍቅር ሁሉም በቀላሉ የሚያገኘው ነው። የእግዚአብሔር ፍቅር ፈራጅ አይደለም። የእግዚአብሔር ፍቅር ጠቃሚ ነው። ይህን መረዳት እንችል እግዚአብሔር ሁላችንንም ይርዳን። እግዚአብሔር ይባርካችሁ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to and fro.